ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾች፣ ዛሬ ያው ይቅርታ ልጠይቃችሁ ነው የመጣሁት። ሰሞኑን በለቀኩት አንድ ቪዲዮ ላይ ብዙዎቻችሁ እንደተከፋችሁና ይህንን ቪዲዮ መልቀቅ እንዳልነበረብኝ ከቪዲዮ ስር ላይ በጻፋችሁት comment እና እንዲሁም ደግሞ በስልክ እየደወላችሁ ብዙዎቻችሁ እንደዚህ አይነት ቪዲዮ እንዴት ትለቃለህ፣ እንደዚህ አይነት ስብዕና እኮ አልነበረህም ላላችሁ፣ ለተከፋችሁ፣ ላስከፋችሁ ማለቴ ነው። በጣም ትልቅ ይቅርታ ልጠይቃችሁ ነው የመጣሁት። እናንተ ምናልባት በእኔ ቦታ ላይ ብትሆኑ ይህንን እርምጃ ነው የምትወስዱት። ቪዲዮን መልቀቅ ስለነበረብኝ ነው የለቀኩት። ተመልካቾች በጣም ትልቅ ይቅርታ ጠይቃለሁኝ። ቪዲዮ ላይ እንደተመለከታችሁት እኔም ተይ ብያት ነበረ። ቪዲዮን የለቀኩት ሰሞኑን ይሁን እንጂ ቪዲዮን ከተቀረጸ ትንሽ ቆየት ብሏል እና ቪዲዮ ከተቀረጸ በኋላ እጄ ላይ እያለ በርካታ ችግሮች ተፈጥረው ስለነበረ ነው ቪዲዮ እነዚህ ነገሮች ሲፈጠሩብኝ የለቀኩት ማለት ነው። እና እውነታውን ልነግራችሁ ነው የመጣሁት። አብዛኞቻችሁ ደግሞ prank ነው ብላችኋል። Prank አይደለም። በነገራችን ላይ ቪዲዮ እውነታውን ስነግራችሁ prank አይደለም። እኔ still እንደውም እዛ ጋር prank እያደረጉኝ ነው የመሰለው። እና ስለ ልጅቱ ያለውን ነገር ለማብራራት ያክል ባጭሩ ነግራችኋለሁ። የ2013 አካባቢ ላይ ነው የተዋወቅነው ልጅቷ ጋር እና በጣም ወዳት ነበረ፣ ትወደኛለች እሷም እና አብረን እየኖርን እያለ ቪዲዮ ላይ እንደተመለከታችሁት እንደተናገረችው ማለት ነው። እኔም እውነታውን ስናገር ምንድን ነው፣ አብረን እንድንኖር የትዳር ጥያቄ ጠይቃኝ ነበረ። ማለት ሰርግ እንድናደርግ፣ ተጋብተን እንድንኖር ማለት ነው። አብረን እንድንኖር ብቻ ሳይሆን ሰርግ መደረግ አለበት፣ የእሷ ቤተሰቦች ይፈልጋሉና እሱን ስትነግረኝ እኔ ደግሞ በሰዓቱ ዝግጁ አይደለሁም። ሰርግ የማድረግ እንትኑም ስላልነበረኝ፣ አቅሙም ሁኔታዎችም ስላልነበረኝ አይ አሁን አልችልም ትንሽ እንቆይ ብዬ መልስ ስሰጣት በእኔ እልህ የተነሳ ሄዳ ሌላ ጓደኛ ነው የያዘችው። እና ከተወሰነ ወራት በኋላ even በቃ እኔም ሰርቼ የሆነ ትልቅ ቦታ የተወሰነ ቢያንስ ገንዘብ ይዤ እሷን አግብቻት ከኔ ጋር እንድትኖር ነበር የምፈልገው። እና እንደዚሁ ከተጋጨን ከ3 ወር በኋላ ሌላ ጓደኛ እንደያዘች እና እንዲሁም ደግሞ ቴሌግራሟም ላይ ይሁን የተለያዩ ቦታ ላይ post አድርጋ ከጓደኛዋ ጋር እንደዚህ አይነት ፎቶ ላከችልኝ። እና እኔም እንደዚህ አይነት text ስትልክልኝ እኔም መንገድ ላይ እንደሆንኩኝ፣ ሌላ ጓደኛ እየያዝኩ እንደሆነ ስለነገርኳት በመሀል ላይ ያው ክፍተት ተፈጥሮ ተለያይተናል ማለት ነው። ማለት እሷም ቁርጤን ስታሳውቀኝ እኔም ደግሞ ወደ ሌላ መንገድ መሄድ እንዳለብኝ አውቄ ያው ባይሳካልኝም የፍቅር መንገዶችን እየሞከርኩኝ ነበረ። እና ምንድነው፣ ከተወሰነ ቀናት በፊት አንድ ቪዲዮ ሰርቼ ነበር እንደዚሁ ከህይወቴ ጋር በተገናኘና በምሰራው የሙያ መስክ ላይ የደረሱብኝ የህይወት ውጣ ውረዶች አንድ ቪዲዮ ሰርቼ ነበር። እና ይሄ ቪዲዮ ምንድን ነው፣ ሴቶች በምሰራው ስራ፣ ማለትም ቪዲዮውን ያላያችሁት ከሆነ ታዩታላችሁ ተመልካቾች። የአትክልት ስራ አትክልተኛ እሰራለሁ ብዬ ፊልም እሰራለሁ። የፊልሙን ሳይሆን በምሰራው የአትክልት ስራ ሴቶች ይርቁኛል። እስካሁን በፍቅር ህይወት ማለት ነው። ያው እሷን ጨምሬ ስም አልጠቀስኩም፣ ግን እንደዚህ ትተውኝ ይሄዳሉ በማንነቴ፣ ያንን ስራ በመስራቴ፣ ዝቅ ብዬ በመስራቴ ብዬ ነበርና በዛውም ደግሞ እስካሁን ምንም አይነት ጓደኛ የለኝም ብዬ በተናገርኩት መሰረት ያንን ቪዲዮ ከተመለከተች በኋላ ነው እሷና text ትልክልኝ ነበረ በተደጋጋሚ፣ እስካሁን አላገባህም፣ እንደዚህ አላደረክም ምናምን ትለኝ ነበረ ሰሞኑን በዚህ 2 ቀን 3 ቀን። እና ምንም አይነት ነገር መልስ አልመለስኩላትም ስልክም ስትደውል፣ ምክንያቱም በሰው ህይወት ውስጥ ገብቼ መበጥበጥ ስለሌለብኝ ማለት ነው። እና ቪዲዮን ካየች በኋላ የዚ አይነት ፉከራ ፎከራብኝ ስለነበረ ጸጥ ነው ያልኳት። እና በቪዲዮ እንደተመለከታችሁት በምን አይነት መንገድ ልትመጣ እንደቻለች አላቅም። በእርግጥ እዛ የምንቀርጽበት ቦታ እንደሚሄድ ብዙ ሰዎች ያውቃሉና ቢሮ አካባቢ ይመስለኛል ጠይቃ የምንቀርጽበት እንጦጦ ድረስ መታ ያ ሁሉ ችግር ተፈጠረ ማለት ነው። እና ልጅቷ ጋር በእንደዚህ አይነት መንገድ ነው የሄድነው። በጣም የሚያናድደው ነገር ምንድን ነው? እኔ በቃ ላምን በማልችልበት ሁሉ ነው ከዛ ወዲህ የተፈጠሩት ችግሮች። እና ከቪዲዮ ያን ቀን ጭቅጭቁ ከተፈጠረ ጀምሮ የስራ ባልደረባዎቼ ጋር ትልቅ ግጭት ውስጥ ገብተናል። እና Still ለእኔ ከማገዝ ይልቅ እሷ ጋር ሆነው የተለያዩ ነገሮችን እያደረጉ እንዳለ ስሰማ በጣም ተናደድኩኝ ማለት ነው። ይህንንም ቪዲዮ አሁን እንድሰራ ያስገደደኝ ደግሞ ሌላ ከባድ አጋጣሚ ስለተፈጠረ ነው። እና ይህ አጋጣሚ ምንድን ነው? አሁን እንደ ጓደኛ የያዘችው አብራው የምትኖረው ልጅ ማለት ነው ስልክ ደውሎ ቪዲዮውን ተመልክቼዋለሁ፣ ለምንድን ነው እንደዛ የምታመናጭቃት፣ የእሷን ስም ያጠፋኸው በቪዲዮ social media ላይ ብሎ ማስፈራራት አይነት ነገር ስልክ ደውሎ ዛተብኝና እኔ ምንም ክፉ ነገር እስካላደረግኩኝ ድረስ የምፈራበት ነገር የለም፣ እሱ እንደዚህ ስላለኝ ማለት ነው። እና ቪዲዮን አሁንም ደግሞ ልትመለከተው ስለምትችል የመቅዲ ጓደኛ የሆንከው ልጅ፣ እኔ ያው በፎቶ ነው የማውቅህ፣ ብዙ አላውቅህም። እንዲሁም ዛሬ በስልክ ደውለህ ከማስፈራራት ውጭ የማውቅህ ነገር የለምና የምፈራ ሰው አይደለሁም። ምንም እንትን የሚያስብለኝ ነገር የለምና ለተመልካቾችም ብዙ ሰው ሊማርበት ይችላል። ወይ የሆነ ችግር ቢፈጠር፣ እኔ ላይ የሆነ ነገር happen ቢያደርግ የሚወዱኝ ወይም ደግሞ እኔ እንደዚህ በኪነ ጥበቡ የተሻለ ቦታ እንድደርስ የሚፈልጉ እህት ወንድሞቼም ስላሉ ቢያውቁት ብዬ ነው። እንደዚህ አይነት አስነዋሪ የሆነ ቪዲዮ መልቀቅ እንደሌለብኝ አውቃለሁ። ግን ተመልካቾች ያላችሁትን በሉ፣ ቪዲዮ መልቀቅ ስላለብኝ ነው የለቀኩት። በስተመጨረሻ የምነግራችሁ ነገር ደግሞ ምንድን ነው፣ እኔ ጋር ሲሰሩ የነበሩ የስራ ባልደረባዎች በጣም በሚደብር ሁኔታ ማለት ነው፣ በማያገባችሁ ባትገቡ ደስ ይለኛል። ማለት ስራ ብንሰራ ደስ ይለኛል። ካልሆነም ደግሞ ችግር የለውም፣ ስራው ጥንቅር ብሎ መቅረት ይችላል። ግን በማታውቁት ነገር ከእሷ ጋር ሆናችሁ የምታተኮትኩትን ነገር እናንተ ስላላችሁ የሚፈጠር ነገር የለም። እሱ ነው ልላችሁ የምፈልገው። እሱ የሚያስፈራራ ምናልባት አንቺም ደግሞ እኔ በጸባይ በትዕግስትም ነው እያናገርኩሽ ያለሁት እና በሴትነትሽ ብትከበሪ ደስ ይለኛል። መቅዲ ማለት አብረን እንደማንሆን በፍጹም ጭራሽ ልታስቢውም ምንም ልትዩም አይገባም። በቃ ጭራሽ አብረን ልንሆን አንችልም እኔና አንቺ። እና እንደዚህ አይነት ቪዲዮ በፊልሞች በሌላ ስራዎች ነው የምታወቀው። እንደዚህ ዩቲዩብ ቻናሌ ላይ መጥቼ እንደዚህ አይነት ቪዲዮ ስለለቀኩ በጣም ይቅርታ ተመልካቾች። አርፋችሁ የራሳችሁን ስራ ስሩ። በቃ የስራ ባልደረባዎችም አንዴ ተለያይተናል። ከቻላችሁ የተሻለ ነገር አስባችሁ ስራችንን እንስራ። አንቺም ረፊ፣ ተመልካቾችም ይህን ጉዳይ እንድታውቁት ነው። እንደዚህ አይነት ቪዲዮ እናንተ ፊት መናገር እንደሌለብኝ አውቃለሁ። ግን ሌሎች እህት ወንድሞች ሊማሩበት ይችላሉ። እኔም ደግሞ ምንም የሚያስፈራኝ ነገር እስከሌለ ድረስ ማለት ነው ቪዲዮውን እለቀዋለሁ ብያታለሁ እና እንድለቀው የሚያደረገኝ ደግሞ ትናንትናም text ደርሶኛል ከእሷ ጓደኛ፣ ማስፈራራትም ደርሶኛል። Even ዛሬም ደግሞታል ማለት ነው። ስለዚህ ምን እንደሚያመጣ ደግሞ አብሬ አየዋለሁ ማለት ነው። በቀጣይ ደግሞ ሌላ ስም ማጥፋት ካለ ሌላም ቪዲዮ ማስረጃ ስላለኝ ቆርጬ ያስቀመጥኩት፣ ሌላ ሌላ ችግር ስድብም ሌላ መጥፎ ዛቻም ስላለ እስከሱ ድረስ እያንዳንዱ record አድርጌያለሁ፣ ወደ ህግ ወስደዋለሁ። እኔ ይህንን ነው የምላችሁ ተመልካቾቼ። በጣም ትልቅ ይቅርታ ጠይቃለሁ ላስከፋችሁ። ቪዲዮ prank አይደለም፣ ግን እውነታውን ነው የምነግራችሁ፣ እውነት ነው እና ይህን ነው የምላችሁ።